السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ።
እንዴት ናችሁ? ሰላም ናችሁ?
ያላችሁበት ሰላማችሁ ብዝት ይበልልኝ።
ዛሬ የምሰራው ዶሮ ነው።
እስኪ አበረታቱኝ የኔ ውዶች፣ like፣ comment፣ share፣ subscribe አድርጉልኝ እና ዛሬ የምሰራው ዶሮ ግሊ ነው። እስከ መጨረሻው ተከታተሉኝ። ስጋ ዶሮዬን በደንብ አጥቤ ያለሁኝ። በነገራችን ላይ ነው ዶሮ ማጥበው በቃ እንደ ኢትዮጵያ ነው ማለት ነው። የዚህ ሀገር ዶሮ ሲያጥቡት ራሱ አይችልም ማለት ነው። እና በሎሚና በጨው በደንብ አጥቤ ከዛ እቀቅላለሁ ማለት ነው። ዳርሲም ሚስማር፣ ያው ዳርሲም የሚባለው ቀረፋ ነው በእኛ፣ ቁርንፉድ ደግሞ ሚስማር ነው የሚባለው። ሄል ወረቅ አርጌ እቀቅላለሁ ማለት ነው። ጨው ጨምሬ እዛን ሙቅ ውሃዬን ጨምሬ ዶሮ በደንብ ይበስላል። ዶሮ ከበሰለ በኋላ ዛፈራን ሱቡህ ይባላል። እሱን ውሃ ላይ ጨምርና ዶሮዬን ከበሰለ በኋላ እዛ እንትን ሱቡህ ላይ ማለት ነው ቀለም የዶሮውን ትንሽ ቀየር እንዲያደርገው እዛ እሱን እንደዛ አርጌ ማጥለያ ላይ አረጋለሁ ማለት ነው። ከዛ በደንብ እንትኑ ውሃው በደንብ ማጥለያ ላይ አረግና ውሃው እንትን ተጠነፈፈ በኋላ ነው የምጠብሰው ማለት ነው። በውሃው ደግሞ በዶሮ ውሃ አጠልና ሩዝ እቀቅልበታለሁ። ሩዜን እቀቅላለሁ። ሩዜ ከበሰለ በኋላ ሩዜን አጠላለሁ፣ ውሃውን እደፈዋለሁ የሩዙን ማለት ነው። በዶሮ ውሃ ነው የምቀቅለው
በመሽከል ማለት ነው። አጥልዬ ይህንን ሩዝ
ከዛ ድስቴ ላይ ትንሽ ዛፈራን ጨምረና ሩዜን ድስቴ ላይ መልሼ ገለብጣለሁ። ከዛ ዘይቴን በደንብ አግልና ሩዙ ላይ ጨምርበታለሁ ማለት ነው። ዛፈራኑ ከጨማመርኩኝ በኋላ ሩዙ ላይ ከዛ ሀሾዬን እጨምራለሁ።
ዛፈራን ሱቡህ ይባላል።
ሀሾዬን ሰርቼ አዘጋጅቼ ነበረ። ጠቆስ ይሰራል። ከዛ እሱን አዘጋጃለሁ ማለት ነው። ዶሮዬንም ጠብሰው መጨረሻ ላይ ነው። መጨረሻ ላይ ዶሮውን ጠብሼ ከዛ ሩዙ ላይ አረገዋለሁ ማለት ነው። ከላይ እዚያ ከታች እንትን አረግና
ስጋ ሩዜን
ሀዲድ ይባላል በዚህ ሀገር ማለት ነው። እንዳያር ድስቱ እዛ ላይ አስቀምጣለሁ። እና በነገራችን ላይ ካሜራ ላይ ድስቱ እንትን አይልም አይገባልኝም። በጣም ትልቅ ነው ድስቱ ማለት ነው። እና ምግብ መስራት በጣም ከባድ ነው። አብሶ ዘይት እንደዚህ የሚጠባበስ ነገር ጠንቀቅ እያላችሁ የኔ ውዶች። በነገራችን ላይ አዲስ አዲስ ለሚመጡት በቃ የሆነ እናት ቤት ምናምን ሁኔታቸውን እናት ቤት መሆኑን ካዩ ምግብ አንችልም ማለት ይቻላል። ምግብ በቃ የሌላ ሀገር ዜጋ አሁን ምግብ አናቅም ነው የሚሉት፣ ግን ሆር ላይ በጣም ነው የሚበሉት ማለት ነው። እኔ አሁን በቃ ይመጣሉ፣ ዛሬ አሁን ይመጣሉ ጅሙአ ማለት ነው። ጅሙአ ጅሙአ እናት ቤት ስለሆነ የምሰራው በቃ ሶስት ፊሊፒኖች እንደዛ ይመጣሉ ማለት ነው። በጣም ነው በቃ ምግብ ላይ ለነሱ ነው መስራት ለነሱ ነው የሚሰራው ማለት ይቻላል። ምግብ ንክት አያደርጉም፣ አይሰሩም፣ አናቅም ነው የሚሉት ማለት ነው። እዛ ላይ ምንድን ነው አናቅም የምትሉት ምናምን ስላቸው ጥሩ አይደለም ጥሩ አይደለም ይሉኛል ማለት ነው። እና ለልብ ጥሩ አይደለም ይላሉ። እና እውነታቸው ነው። ዘይቱ ሽታ ዘይቱ አሁን ስንጠብስ ዘይቱ በጣም ይሸታል። እና እውነት ነው ለልብ እንትን ነው ማለት ነው። እና አዲስ ለሚመጡት አናቅም ነው ማለት ያለባቸው ማለት ነው። አናቅም ምግብ ትችላላችሁ ወይ ሲሉ አናቅም፣ በቃ ጽዳት እንደዚህ በጣም እናት ቤት ከሆነ በጣም ነው የሚያሰሩት አረቦች ማለት ነው። እና አናቅም ከተባሉ በቃ ምንም ማድረግ አይችሉም፣ እንትን አይሉም። እኔ ለምን እያየሁ ነው። አሁን ሴትዮ የልጅ ቤት ፊሊፒኖች አሉ ማለት ነው፣ ግን ምግብ አይሰሩም። 2 አመት 3 አመት እስከ 10 አመት የሚቀመጡ አሉ፣ ምግብ አናቅም ብለው እዛ ቤት ማለት ነው። እና አናቅም ካሉ ግዴታ አያሰሩም። ወይ ከምግብ ቤት በ8 ቀን አንድ ቀን ያመጣሉ፣ ወይንም ደግሞ ሌላ ሰው በቃ ወይ ተሰብስበው ራሳቸው ለዚህ ሲሰበሰቡ እየሰሩ ያመጣሉ ማለት ነው። እና እኔ እችላለሁ ብዬ በቃ እኔ እንጃ በጣም ትልልቅ እንትን ነው የምሰራው ማለት ነው። ትልቅ ድስት ነው የምሰራው እና አናቅም ማለት የመሰለ ነገር የለም ማለት ነው። በቃ ጽዳት ጽዳት እንደዚህ ጽዳት ነገር ይሻላል ከምግብ መስራት ማለት ነው። አንደኛ ፊታችን ይበላሻል። እንደገና ደግሞ መጀመሪያ እናውቃለን ካልናቸው በጣም ከባድ ነው። በቃ ሁል ጊዜ ነው ምግብ የሚያሰሩት ማለት ነው። ሁል ጊዜ ምግብ ያሰራሉ እና አዲስ የሚመጡት ራሳቸውን መጠበቅ አለባቸው። ስለ ምግብ ነክ ነገር እንደገና ደግሞ በቃ እኔ እንጃ ብቻ በቃ እኛ ኢትዮጵያውያኖች ደግሞ ከልባችን ነው የምንሰራው ማለት ነው። ከልባችን በቃ እንደ ራሳችን ነው የምንሰራው። እንደዚህ እንኳ አሁን የሌላ ሀገር ምሳሌ ጨመር ጨመር አድርገው አይጣፍጥም ይባላሉ፣ በዛው ይተውታል ማለት ነው። እና እኔ ግን በቃ ስራዬ ብዬ ነው የምሰራው ማለት ነው። በደንብ በቃ ግን ይጣፍጣል ነው ይበላሉ።
Like፣ Subscribe፣ share እያረጋችሁ
ሌላ ነገር ምንም የለም ራሴን ከመጉዳት በስተቀር ማለት ነው። እና ምግብ እንችላለን ባንላቸው ጥሩ ነው። በቃ ምግብ አልችልም ብላት እኮ ሴትዮዬ በቃ ያ ምግብ አይሰራም ነበር። አንድ ደግሞ አረቦች የሆነ ምግብ የሚችል ሰራተኛ ካለ ዘመዶቻቸው በቃ ይሰበሰባሉ ይሰበሰባሉ። አሁን እኔ ማለት ነው በጣም ነው የሚሰበሰቡት። ጅሙአ ጅሙአ በቃ ይጣፍጣል ምግብሽ ይጣፍጣል ነው የሚሉት ማለት ነው። ለምን ስራዬ ብዬ ስለምሰራ ማለት ነው። ግን ራሴን እየጎዳው ነው ያለሁት። ዘይቱ በዛ ላይ በቃ ሲጠበስ ዶሮ ይረጫል። እና መቼም ዶሮ የምጠብሱ ልጆች ታውቁታላችሁ ማለት ነው። እና subscribe like እያደረጋችሁ እስኪ አበረታቱኝ ሀገሬ እንድገባ የኔ ውዶች። እስኪ ሀገሬ ገብቼ እንደው ከዚህ ከዶሮ ሁሌ ድስት ከመስራት እንደወጣ ማለት ነው። እና like እያደረጋችሁ እስኪ አበረታቱኝ የኔ ውዶች። በጣም ነው የምወዳችሁ ማከብራችሁ።